ሰላም የኢትዮጵያ ልጆች፣ ስሜ ናኦል ሙሉጌታ ይባላል። የመጣሁት ከቀራኒዮ ነው። ክፍሌ 2 ነው። ለጤንነት። የኢትዮጵያ ልጆች ተረት ሐኪም አይጡ። ማንበብ ለእውቀት ይጠቅማል። ክንፍ ስላላቸው። ተረት ተረት። አንድ ንጉስ አንበሳ እና ሌሎችም እንስሳት ነበሩ። ከዛ ንጉስየው አንድ ቀን ተኝቶ ጠዋት ላይ ሲነሳ እላዩ ላይ የነበረው ጎፈር የለም ነበር። ከዛ ደንግጦ በማጋሳት እንስሳቶቹን ሁሉ አጠራቸው። ከዛ እንስሳቶቹ አንበሳውን ሲያዩት ደነገጡ። ምን ፈጣችሁ ተኛላችሁ? ጎፈሬ ጠፋ እኮ ነው የምላችሁ፣ ፈልጉ ሲላቸው ሁሉም እሺ ብለው ወደ ተለያየ አቅጣጫ ሄዱ። ወፏ በሰማይ ላይ እየበረረች ስትፈልግ አጣችው። እንስሳቶቹ ደግሞ ጫካውን ፈልገው ፈልገው አጡት። ከዛ ወፏ ማታ ላይ ተኝታ ሳለ ቋ የሚል ድምፅ ሰማች። ከዛ ተነስታ ዞር ስትል አዞና ተኩላ የንጉሱን የአንበሳውን ጎፈር ይዘው የኔ ነው የኔ ሲጣሉ፣ ከዛ ደነገጠችና ጠዋት ላይ ወደ ንጉስ አንበሳ ሄደችና ጎፈሬን የወሰደው ሰው አይቻለሁ ጥሩኝ ሲል አዞና ተኩላን ጠራቻቸው። ከዛ የታለ ጎፈሬ ሲላቸው አዞ እንካ ብሎ ሰጠው። ከዛ እናንተ አሁን መጥፎ ስራ ነው የሰራችሁት፣ ስለዚህ ትገደላላችሁ ብሎ አንበሳው በላቸው። ስላዳመጣችሁኝ አመሰግናለሁ። ፊደል። የኢትዮጵያ ልጆች። አንበሳ የእንስሳቶች ንጉስ ስለሆነ። እድሜያቸው ሲጨምር እያረጁ ስለሚመጡ ያረጃል። ለእውቀት፣ እውቀት ለማግኘት። ከትምህርት ቤት ስመጣ ልብሴን ባለመቀየር እና አጣጥፎ ባለመቀየር ባለማስቀመጥ። እናትና አባቴን ይቅርታ ጠይቄያለሁ። ስላጠፋሁት ነገር ይቅርታ። የኢትዮጵያ ልጆች እወዳቸዋለሁ። ቤተሰቦቼም እናቴን አባቴን ወንድሜንም እወደዋለሁ። ቻው።